ፍጥረታት መፈጠር በጀመሩበት በዕለተ እሁድ እግዚአብሔር መላእክትን ከፈጠራቸው በኋላ ተሰወራቸው። መላእክትም ማን ፈጠረን ከየትስ ተገኘን ብለው እርስ በርስ ሲነጋገሩ ባየ ጊዜ ከሌሎች መላእክት በክብሩ ልቆና በልጦ ራሱን ያገኘው ሳጥናኤል ወደ ላይም ቢመለከት ከሱ በላይ አጣ። ወደ ጎንም ቢመለከት አቻውን አላገኘም። በዚህም ጊዜ በድፍረትና በትዕቢት እኔ ፈጠርኳችሁ ብሎ ተናገረ። እርግጥ መላእክትም በክብርና በስልጣን ከእነርሱ ልቆ ስለተመለከቱ በመላእክት ዘንድ ረብሻ ሆነ። በሦስትም ተከፈሉ፣ ያመኑበት፣ ያላመኑበትና የተጠራጠሩ። በዚህም ነገር መላእክት በተረበሹ ጊዜ የፈጠረንን አምላካችንን እስክናውቅ በያለንበት ጸንተን እንቁም ብሎ አንድ መልአክ ከመካከላቸው ተነስቶ ቆመ። ይህም መልአክ ቅዱስ ገብርኤል ነበር። በዚህም ምክንያት ነው ጌታችን ሥጋዌውን ለድንግል እንዲያበስር ያደለው። ይህም ከሆነ በኋላ የሰራዊት አምላክ እግዚአብሔር በታላቅ ክብር ተገልጦ አምላክነቱን ገለጸላቸው። ራሱንም ካሳወቃቸው በኋላ ዲያብሎስን ረገመው፣ ከክብሩም አዋረደው። ወደ ጥልቁ መንጸፈ ደይንም ይወረውረው ዘንድ በክብር ከእርሱ ቀጥሎ ከሱራፌል ነገድ የነበረውን መልአክ ቅዱስ ሚካኤልን አዘዘው። በቦታውም የመላእክት አለቃ አድርጎ ሾመው። ቅዱስ ገብርኤልም በሁለተኝነት ደረጃ ከሰባቱ ሊቃነ መላእክት መሃል አንዱ አድርጎ ተሾመ። ቅዱስ ገብርኤል በአምልኮተ እግዚአብሔር ቀናኢ ነው። በዚህም ደጋግ ሰዎችን ለመርዳት የሚወጣ የሚወርድ ሆኗል። በተራዳኢነቱና በአማላጅነቱ በክርስቲያኖች ዘንድ ይወደዳል። ምክንያቱም ያዘኑትን ለማጽናናት የምሥራች ለመንገር ከእግዚአብሔር ወደ ምዕመናን ይላካልና። ቅዱስ ገብርኤል ቁጡም ነው። ከዓለመ መላእክት ጀምሮ ጥርጥር የማይወደው ይህ መልአክ የእግዚአብሔርን ቃል የሚጠራጠሩትን እንዲሁም በእግዚአብሔር ላይ የሚያምፁትን ይቀጣል። የቅዱስ ዮሐንስ አባት ካህኑ ዘካርያስን ልጅ ትወልዳለህ የሚለውን ብስራት ይዞለት በመጣ ጊዜ በእርጅናዬ ዘመን ይህ እንዴት ይሆናል ብሎ ቢጠራጠር፣ መልአኩም እነሆ ከእግዚአብሔር ዘንድ ተልኬ የመጣሁትን ዜና አልሰማህምና ይህ ነገር እስኪፈጸም ልጅም እስከምትወልድ ድረስ ፈጽሞ ዲዳ ትሆናለህ ብሎት አንደበቱን ለጎሞት እንደሄደ እናውቃለን። ለዚህም ነው የዘመኑ መካተቻ በደረሰ ጊዜ እግዚአብሔር አብ የልጁን መወለድ ያበስራት ዘንድ መልአኩን ወደ እመቤታችን ቅድስት ድንግል ማርያም ሲልከው ከዚህ በፊት በዓለም ያልሆነ ከእንግዲህም ከቶ የማይሆነውን ካለ ወንድ ዘር የልዑል እግዚአብሔር ልጅ እንደምትወልድ በሰማች ጊዜ ግር ቢላት ባትቀበልህ በቁጣና በመዓት እንዳታስደነግጣት ብሎ አምላካችን የላከው። ቅዱስ ገብርኤል ብርሃናዊ መልአክ ነው። ቅዱስ ዮሐንስ ወልደ ነጎድጓድ በራእዩ እንዲህ በማለት ተናግሯል። ከዚህም በኋላ ታላቅ ሥልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩም የተነሳ ምድር በራች። እንዲሁም ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ በመዝሙር 103 ከቁጥር 4 ላይ መላእክቱን የእሳት ነበልባል የሚያደርግ እንዳለው ቅዱስ ገብርኤል ነበልባላዊ መልአክ ነው። ቅዱስ ገብርኤል ኃያል መልአክ ነው። ቅዱስ ዮሐንስ በራእዩ ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። በራሱም ላይ ቀስተ ደመና ነበረ። ፊቱም እንደ ፀሐይ፣ እግሮቹም እንደ እሳት አምዶች ነበሩ። የተከፈተችንም ታናሽ መጽሐፍ በእጁ ያዘ። ቀኝ እግሩንም በባሕር ላይ ግራውንም በምድር ላይ አኖረ። እንደሚያገሳም አንበሳ በታላቅ ድምፅ ጮኸ በማለት መስክሯል። ቅዱስ ገብርኤል የመላእክት አለቃ ነው። በራማ በሰፈሩት 10ሩ የነገድ ሰራዊት ላይ የአርባብ አለቃ ነው። ነቢዩ ሄኖክም በሰራዊት ሁሉ ላይ የተሾመ መልአክ ቅዱስ ገብርኤል ነው ይለናል። በዚህም ምክንያት የራማው መልአክ ተብሎ ይጠራል። ቅዱስ ገብርኤል ፈጣን መልአክ ነው። ሊቃውንተ ቤተ ክርስቲያን እንደሚሉት በመድኃኒታችን በኢየሱስ ክርስቶስ ስነ ስቅለት ጊዜ በመስቀል ላይ የደረሰበትን መከራ አይቶ አላስችል ቢለው ሰይፉን ወርውሯል። ዓለምም የሚያልፈው ቅዱስ ገብርኤል የወረወረው ሰይፍ ሲያርፍ ነው ይላሉ። ቅዱስ ገብርኤል የእግዚአብሔር ባለሟል ነው። እኔ በእግዚአብሔር ፊት የምቆመው መልአኩ ቅዱስ ገብርኤል ነኝ እንዲል ቅዱስ ገብርኤል በእግዚአብሔር ፊት የምቆመው ማለቱ ለእግዚአብሔር የተወሰነ ፊት ኖሮት ማለትም እንደ ንጉሥ ወታደር በእግዚአብሔር ፊት ተገትሮ የሚቆም መሆኑን ለመግለጽም አይደለም። ምንጊዜም ከእግዚአብሔር የማይለይ መሆኑንና አማላጅነቱን ለመግለጽ ነው እንጂ።
ቅዱስ ገብርኤል ምዕመናንን የሚጠብቅ ጠባቂ መልአክ ነው። ስለዚህም ምስክር የመጽሐፍ ቅዱስ ጥቅሶችን እንመልከት። በመዝሙር 96 ከቁጥር 11 ላይ በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል፣ እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል እንዲል። እንዲሁም በመዝሙር 34 ከቁጥር 1 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። እንዲሁም በዘጸአት 23 ከቁጥር 20 ላይ በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ። በነቢዩ በዳንኤል መጽሐፍ ላይም በምዕራፍ 3 ከቁጥር 1 እስከ 7 ናቡከደነጾር ቁመቱ 60 ክንድ ወርዱ 6 ክንድ የሆነውን የወርቁን ምስል አሰርቶ በባቢሎን አውራጃ በዱራ ሜዳ ላይ በማቆም ሁሉም ላቆመው ምስል ምረቃ ተሰብስበው ሳሉ አዋጅ ነጋሪው የዘፈን ድምፅ ሕዝቡ ሲሰሙ ንጉሡ ላቆመው ምስል ተደፍተው እንዲሰግዱ ትእዛዝን የማይቀበሉ ግን በሚነደው እሳት እቶን እንደሚጣሉ ሲናገር ሕዝቡም አሕዛቡም ለምስሉ ይሰግዱ ይረበረቡም ጀመር። ሦስቱ ሕፃናት አናንያ፣ አዛርያ፣ ሚሳኤል ግን አንሰግድም በማለታቸው በባቢሎን አውራጃ ሥራ ላይ የሾምካቸው እነዚህ ወንዶች ልጆች ላቆምከው ምስል አይሰግዱም በማለት ነገሩት። ናቡከደነጾርም በብስጭትና በቁጣ እንዲመጡ በማዘዝ መጥተው ከፊቱ ሲቆሙ ላቆምኩት ለወርቁ ምስል አለመስገዳችሁ እውነት ነውን? ባትሰግዱ በሚነድ እሳት እቶን ውስጥ ትጣላላችሁ፣ ከእጄስ የሚያድናችሁ ማን ነው? በማለት ሲናገራቸው የሚያመልኩት አምላክ ከሚነደው እሳት ሊያድናቸው እንደሚችል ባያድናቸውም ላቆመው ምስል እንደማይሰግዱ ገለጹለት። እርሱም በቁጣ የእቶኑ እሳት ከሚነደው ይልቅ 7 እጥፍ ማለትም 49 ክንድ አድርገው እንዲያነዱ በማዘዝ አናንያ፣ አዛርያ፣ ሚሳኤል ታስረው እንዲጣሉ በሰራዊቱ ውስጥ ላሉት ኃያላን መመሪያ አስተላለፈ። ወርዋሪዎቹም ከሰናፊላቸውና ከቀሚሳቸው ከመጎናጸፊያቸው ጋር በእሳቱ ላይ ጣሏቸው። ነገር ግን ከወላፈኑ ከፍተኛነት የተነሳ ወታደሮቹ ተቃጥለው ሞቱ። ያን ጊዜ ኃያሉ መልአክ ቅዱስ ገብርኤል ከሰማያት ወርዶ እሳቱን በበትረ ብርሃን ቢመታው እንዳረረ ውርጭ ሆኗል። በእሳቱ ጉድጓድ መካከልም በመመላለስ እግዚአብሔርንም ፈጽመው አመስግነውታል። ዳግመኛም በፈላ የጋን ውሃ ውስጥ ቅዱሳን ቂርቆስና ኢየሉጣን ሊጨምሯቸው ሲሉ ቅድስት ኢየሉጣ በፈራች ጊዜ ቅዱስ ቂርቆስ እናቴ ሆይ አትፍሪ፣ አናንያ አዛርያና ሚሳኤልን ከእሳት ነበልባል ያዳናቸው እግዚአብሔር እኛንም ከዚህ የፈላ ውሃ ያድነናል እያለ ያረጋጋትና በተጋድሏ እንድትጸና ወደ እግዚአብሔር ይጸልይላት ነበር። ከዚህ በኋላ ተያይዘው ወደ ጋኑ ውስጥ ገቡ። ያ ውሃም እንደ ውርጭ ቀዘቀዘ። ደግሞም ወታደሮቹ መንኮራኩር ባለበት የብረት ምጣድ ውስጥ አስገብተው ስጋቸው እስኪቆራረጥ ድረስ በጎተቷቸው ጊዜ ቅዱስ ገብርኤል አድኗቸዋል። በመጨረሻም ከእግዚአብሔር ቃል ኪዳን ተቀብለው በመንፈቀ ሌሊት አንገታቸውን ተቆርጠው በሰማዕትነት አርፈዋል። እስከ ሞት ድረስ በታመኑበት ተጋድሏቸውም ከእግዚአብሔር ዘንድ የሕይወትን አክሊል ተቀብለዋል። በአጠቃላይ ቅዱስ ቂርቆስና ቅድስት ኢየሉጣ የዚህን ዓለም ጣዕም በመናቅ ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ እንዲል በሮሜ መልእክቱ በምዕራፍ 8 ከቁጥር 38 እስከ 39። ቅዱስ ጳውሎስ የተናገረውን ቃል በተግባር በማሳየት ለክርስቶስ ፍቅር ሲሉ ራሳቸውን ለመከራና ለሞት አሳልፈው ሰጥተዋል። ቅዱሳኑ ተጋድሏቸውን እስከፈጸሙ ድረስም ቅዱስ ገብርኤል አልተለያቸውም። በቅዱስ ገብርኤል ተራዳኢነት ቅድስት ኢየሉጣና ቅዱስ ቂርቆስ ብቻ ሳይሆኑ ብዙ ምዕመናንም ተጠቅመዋል። ስሙ በሚጠራባቸው ገዳማትና አድባራት መልአኩ የሚያደርጋቸው ድንቅ ድንቅ ተአምራት ለዚህ ማስረጃዎች ናቸው። ይህም ቅዱሳን መላእክት በእግዚአብሔር ስም መከራ የሚቀበሉ ምዕመናንን እንደሚጠብቁና ከልዩ ልዩ ደዌ እንደሚፈውሱ የሚያስረዳም ታሪክ ነው። ይቆየን። ወስብሐት ለእግዚአብሔር